የተጠየቁት ጥያቄ ምንድን ነው? እኔ ግብፃዊ ጋዜጠኛ ብሆን ይሄ አባይ ግድብ ለእኔ ይገባኛል ብል ለግብፅ ይገባል የእኛ ነው ብሎት ምንድን ነው የሚል ምላሾ የሚል ጥያቄ ተጠይቀዋል።
ህይወቴ ያላለምኩት ግብፃዊ መሆን፣ ግብፃዊ ብሆን ደግሞ ክርስቲያን ይሆን ነበር። እንደ ክርስቲያን ደግሞ በምንም አይነት ኢትዮጵያ ይህንን ዘመን ለስንት ሺህ ዘመናት አባይ ወደዛ በሚሄድበት ጊዜ 5 ሳንቲም ቀረጥ ስላላስከፈለችን ኢትዮጵያ በየቀኑ ተንበርክኬ ስለ ኢትዮጵያ እግዚአብሔርን አመስግንበት እና ስለዚህ እግዚአብሔርን አውቁ። ግብፃዊ አላደረገኝም። ግብፃዊ እዚህ ፈጠረኝ እና እግዚአብሔር ደግሞ ኢትዮጵያን በጣም ስለምወዳት፣ እጅግ እጅግ ስለምወዳት ይሄንን አስደናቂ ስጦታ ሰጥቶናል። 1.1 ጠብታ በማይጎል መንገድ ምድሪቷ ምድራችን በሚያስደንቅ ሁኔታ አሁን እየተሰራ ያለው ህዳሴ ግድብ የሚያስደንቅ፣ ሁለት ጊዜ ሄጄ አይቻለሁ። በጣም የሚያስደንቅ እና ስለዚህ እግዚአብሔርን እጅግ አድርጌ ስለ ህዳሴ ግድብ አመሰግናለሁ። ይህንን በጭካኔ ተነስተው የሰሩት መሪዎቻችንን እግዚአብሔር ይባርካቸው። እኛም ደግሞ በሚገባ ተከታትለን ለህዝባችን ህዝባችን ሄዶ እንዲጎበኝ እግዚአብሔርን እንዲያመሰግን እናደርጋለን። ግብፃውያንን በጣም እግዚአብሔር ባርካቸው።
አመሰግናለሁ።
ፓስተር ደረጀ ታፈሰ እባላለሁኝ። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት የቴዎሎጂና ሚሽን ክፍል ዳይሬክተር ነኝ። ጋዜጣዊ መግለጫ እየሰጠን ባለበት ስፍራ ነው የተገናኘነው። የአዲስ ዘመን መለወጫ በዓልን አስመልክቶ እንዲሁም የወንጌላውያን አብያተ ክርስቲያናት ህብረት 50ኛ ዓመት በዓልንና የታላቁ ህዳሴ ግድብ ግንባታ መጠናቀቁን ምክንያት አድርገን ጋዜጣዊ መግለጫ እየሰጠን ነው። በመሰረቱ ቀኑን ለዛ ቀን ለይተነው አይደለም የመረጥነው። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት የዘመን መለወጫ በዓልን፣ የጌታችንና የመድኃኒታችንን የኢየሱስ ክርስቶስን የልደት በዓል እንዲሁም ደግሞ የትንሣኤ በዓልን ምክንያት በማድረግ በዓመት 3 ጊዜ አደባባይ ላይ ወጥተን የምንጸልይበት እግዚአብሔርን የምናመሰግንበት ባህል አለን። ስለዚህ ከባህሉ አንዱ የዘመን መለወጫ ስለነበረ ያንን የዘመን መለወጫ በዓላችንን እንደ ወትሮው ስናከናውን ይህንንም 50ኛ ዓመታችንን ምክንያት አድርገን ደርበን ድርብ በዓል እንዲሆንልን፣ actually 3 በዓል ነው። የህዳሴ ግድቡንም አንድ ላይ አያይዘን እግዚአብሔር እንድናመሰግን ለምድራችን እግዚአብሔር ያደረገውን እንድንዘክር ነው። ለመላው ኢትዮጵያውያን እንኳን ከ2017 ዓመተ ምህረት ወደ 2018 ዓመተ ምህረት በሰላም አደረሳችሁ። በዓሉ የሰላም የበረከት የደህንነት ዓመት ይሁንላችሁ ብዬ እመኛለሁኝ። አመሰግናለሁ።
መስከረም 1 ያው እንደሚታወቀው የዘመን መለወጫ በዓል ነው። በዛ የሚደረገው መርሃ ግብር በመጀመሪያ ጸሎት ይደረጋል። በእግዚአብሔር ፊት የምንጸልይበት ጊዜውን፣ ቀኑን፣ ዓመቱን ለእግዚአብሔር አሳልፈን የምንሰጥበት በጸሎት ለጌታ የምንሰጥበት ቀን ነው። ከዛ ባሻገር የእግዚአብሔርን ቃል ለሕዝባችን የምናስተላልፍበት ዓመቱን ምክንያት በማድረግ የድል ቃል፣ እግዚአብሔርን የሚያከብር ቃል፣ ለሕዝቡ ፈውስ የሚሆን ቃል ይተላለፋል። እንዲሁም ደግሞ በዝማሬ እግዚአብሔርን የምናመልክበት ጊዜ ይሆናል ማለት ነው። በዝማሬ በልዩ ልዩ መዘምራን ታጅቦ ዝማሬዎችን ይካሄዳሉ። በዛ መሰረት ዓመቱን እንቀበላለን። በተጨማሪ በተለይ በዚህ ዓመት ትልቁና በሕዝባችን ዘንድ ደስታን የፈጠረው የህዳሴ ግድብ ስለሱም እግዚአብሔርን እናመሰግናለን። እግዚአብሔር ስለረዳን፣ እግዚአብሔር እዚህ ደረጃ እንድንደርስ የረዳን እግዚአብሔር ነው። ስለዚህ እግዚአብሔርን ከፍ የምናደርግበት፣ እግዚአብሔርን የምናመሰግንበት ትልቅ እድል ነው። ደግሞ የሚመጣው ዓመት ደግሞ የበረከት ዓመት፣ የሰላም ዓመት፣ እርስ በርስ የምንያያዝበት፣ ፍቅር፣ ሰላም፣ አንድነት፣ ህብረት የሚፈጠርበት ጊዜ እንዲሆን ለእግዚአብሔር አሳልፈን እንሰጣለን። በዚህ ርዕስ እንጸልያለን። ይህንን ተስፋ እናደርጋለን፣ እናወጃለን።
ሙላቱ ኤርሚያስ እባላለሁ። በኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት የአዲስ አበባ ክልል ዋና ጸሐፊ። የታሰበው መቼም አደባባዮችን ሁሉ ለዜጎች መጠቀሚያ አድርጎ የሚሰጥ አንደኛ እግዚአብሔር ነው። እግዚአብሔርም ስለፈቀደልን ነው። መስቀል አደባባይ መሆኑ ደግሞ የሚከበሩት event ኦች፣ ፕሮግራሞች ወሳኝ መሆናቸው ብዙ ጊዜ በተለያየ መንገድ ስናከብር ኖረናል። የአዲስ ዓመት ፕሮግራምን እንደገናም ደግሞ ልዩ ልዩ ፕሮግራሞች ሲኖሩ በአዲስ አበባ ስቴዲየም ስናደርግ ቆይተናል። የአሁኑ ግን ታሪካዊ ዓመት ነው። 2018 በትውልዶች መካከል የሚታወስ ሊረሳ የማይችል አስገራሚ ዓመት ነው የሚሆነው። ላለፉት 14 ዓመታት ኢትዮጵያውያን ይሄ ጅማሬ የታላቁ ህዳሴ ግድብ ጅማሬ ቆሞ እንደ ሀገር የምንሸማቀቅ እስኪመስለን ድረስ በብዙ ፈተና ውስጥ ህዝቡ ያልፍ ነበር። ሌላ የአድዋ ድል ነው የተፈጸመው። ክቡር ጠቅላይ ሚኒስትራችን እንደተናገሩት የደም ጠብታ፣ የላብ ጠብታ፣ የእንባ ጠብታ እንደገናም ደግሞ የውሃ ጠብታ ያመጣው ግድብ ነው። የደም ጠብታ ሲባል ብዙ ሰዎች ህይወታቸውን ከፍለዋል። በዚህ አጀንዳ ሰዎችን አጥተናል። ትልልቅ ባለሙያዎችን ጭምር ታሪኩን ገባ ብለን ስናጠና ከፍተኛ መስዋዕትነት የተከፈለበት ድል ነው ይሄ። ይህን ድል እንደ አንድ ዜጋ፣ እንደ አንድ ኢትዮጵያዊ፣ አንድ እንደሚመለከተው አካል ቦንድ እንደገዛ ሰው በልዩነት ልናከብርና እግዚአብሔር ልናመሰግንበት ይገባል። እንደ ሰው ሀሳብ ይሄ ፕሮጀክት የሚያልቅ አይነት አልነበረም። የእግዚአብሔር ጣልቃ ገብነት ያለበት ይህንን ለማስፈጸም የፋይናንስ አቅምም ያልነበረን ሰዎች ፋይናንስም ከማህበረሰባችን መካከል ወጥቶ አልቆ ለምርቃት መብቃቱ በጣም በልዩነት እንደውም ከዚህ በላይ ቃላቶች በኖሩና እግዚአብሔርን ባመሰገን ደስተኞች ያደርገናል እና ይህን ፕሮጀክት የሆኑ አካላት አድርገን አንሰጥም። የኛ ነው፣ የኛ ነው፣ የኔ ነው፣ ይሄ ፕሮግራም የኔ ነው፣ ይሄ ምርቃት እኔ የምደሰትበት ነው፣ እግዚአብሔር የማመሰግንበት ነው፣ ጸልዬበታለሁ፣ ቦንድ ገዝቼበታለሁ። አልቆ ሳይ ትርጉም ባለው መልኩ የኢትዮጵያን ኢኮኖሚ መቀየር የሚችል ነው። ምናልባትም ደግሞ እጆቻችንን ወደ ተለያዩ የዓለም ሀገራት መዘርጋትን የምናቆምበትም አጋጣሚ የተፈጠረበት ነው። እጃችንን ወደ እግዚአብሔር ብቻ የምናነሳበት ሁኔታ ተፈጥሮልናል። እሱ ብቻ ነው ይሄን ያደረገልን። ታዲያ በፍጹም የማይፈጸም የሚመስል አጀንዳ ተፈጽሞ ህልም እስኪመስልን ድረስ እንደዛ ድል እግዚአብሔር ሰጥቶን ተሰብስበን ቤት መቀመጥ አንችልም። 2018 ታሪካዊ ዓመት ነው። ከዚህ በፊትም እናከብራለን አዲስ ዓመትን። ይህ አዲስ ዓመት ብቻ አይደለም፣ ድርብ ድሎች ያሉበት ነው። አንደኛ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ያለፉትን 50 ዓመታት በብዙ ውጣ ውረድ አልፈው 50 እኮ ቆጥሮ ለመድረስም እኮ ቀላል አይደለም። አንድ ሁለት ሶስት ተብሎም እኮ ቀላል አይደለም። ኖሮ ግን እዚህ መድረስ በጣም እግዚአብሔር የምናመሰግንበት ነው። 50 ዓመታትን ተጉዘናል። ህብረቱ እንደው ሳውንዱን ጠብቆ የእግዚአብሔር ድምፅ ሆኖ 50 ዓመታት ተጉዟል። ይህንን በቀላል የምናየው አይደለም። በአደባባይ በመስቀል አደባባይ ወጥተን ያለፉትን 50 ዓመታት በድል መራህን በብዙ ውጣ ውረድ መስዋዕትነት ተከፍለዋል። ከወንጌል የተነሳ የታሰሩ፣ የተደበደቡ፣ የተንገላቱ፣ ህይወታቸውን የከፈሉ፣ ቤታቸው የፈረሰ፣ እንደ ዜጋ ያልተቆጠሩ ከወንጌል የተነሳ ዋጋ የከፈለዋል። ያን ሁሉ እናስባለን። በእግዚአብሔር እገዛ ነው እዚህ የደረስነው። እግዚአብሔር አግዞ ነው። ይህንን ቀላል በቀላሉ ልናየው የምንችለው አይደለም። ሌላው ደግሞ ዓመትም ተጨመረልን፣ አዲስ ዓመትም ተጨመረልን። 2018 በእኛ ብቃት የመጣ አይደለም፣ እግዚአብሔር የሰጠን ዓመት ነው። ይህን ዓመት ደግሞ በጸሎት ብንቀበለው የተለየ ለመጪው 2019 ጋር ደግሞ ስንሄድ በድል ደግሞ እንድንጓዝ የሚያስችልን ደግሞ ጸሎት። አንዳንድ ጊዜ ሀገሪቱ ላይ ደግሞ በክፋት ደግሞ የሚያሟርቱ አሉ። ሁሉም ሰው መልካም አይደለም። በምድሪቱ ላይ ያሟርታል ብዙ ሰው። ሟርታቸውንም ጭምር የምንሰብርበት የምንከለክልበት ቀድመን አደባባዩ ገብተን ሜዳውን የምንባርክበት ኢትዮጵያን የምንባርክበትም ቀን ነው። ህዳሴ ትልቅ ድል ነው። በዚህ ምክንያት ወደዚህ ወጥተን የምናከብርበት ይሆናል።